ሶፍት ልስጥህ?
አይዞህ፣ ተረጋጋ። ውሃ ጠጣ ጠጣ። በቃ አሁን እኮ ምላሽ ልናገኝ ነው። ተረጋጋ እሺ። አይዞህ፣ እግዚአብሔር ይረዳናል። ደግሞ የሰው ልጅ በትላንት ማንነቱ ያው አይኖርም፣ ይቀየራል።
አይ፣ በትላንት ማንነቱ እየፈረድኩበት አይደለም፣ ነግሬሃለሁ።
አይ ነው።
ፍርጃ አይደለም።
አይ ያው እድሉን ሰጥቼዋለሁ ቅድም ስትይ ደጋግመሽ ዲቦራ።
እንትንም አይደለም። አይ ነው፣ ግን እድሉን ልሰጠው እችላለሁ። ግን ደግሞ ምን አለ መሰለህ፣ አሁን ይሄ ከዚህ እኮ የምትማረው ነገር አለ። ሰው በጊዜው ካልተጠቀመ ዞሮ የሚመጣው ነገር ሌላ ነው። ገባክ? አንድ ጊዜ እድል ስታገኝ በዛ እድል ካልተጠቀምክ ሌላ እድል ለማግኘት ዋጋ የምትከፍለው ነገር በጣም ብዙ ነው። በጣም ብዙ ማለት ነው።
እሱ ያዛን ሰዓት እዛ stage ላይ እንዳልነበረ ያው እኔ እነግርሻለሁ። ግልጽ ነው።
ሊሆን ይችላል። እኔ የነበርኩበትን stage ደግሞ ነግሬሃለሁ።
So አሁን ወደ መፍትሄው እንሂድና Exactly፣ ያ ለዛ ነው የሁለታችሁንም ስሜት የማከብረው ለዛ ነው።
ስለዚህ እኔ ይቅርታ ሳላደርግለት ቀርቼ አይደለም። ይቅርታ ባላደርግለት ኖሮ ልጄንም ወስጄ አላሳይም። እያንዳንዱ ሲጀመር ለማየትም ለማውራትም ምንም እንትን አልልም። ተረዳኸኝ? ሲጀመር still እስከ ቅርብ ጊዜ ድረስ እኔ ለማንም አይደለም ለሱ ለማንም ማለት ነው፣ ለማንም ሺህ ጠላቶቼ ቢኖሩ ለማንም ክፉ ሀሳብ የለኝም። ይሄንን ደግሞ ራሱም ያውቀዋል። የቻልኩትን ችግር ውስጥ ገባው ከተባለ የቻልኩትን ማደርግ አይነት ልጅ ነኝ። እኔ ማለት ካለፈ ህይወቴ ጋር የኔ